የዕለቱ ዋና ዋና ዜና፦ ኡጋንዳና ሆንዱራስ ከአሜሪካን የሚባረሩ ስደተኞችን ለመቀበል ተስማሙ። እስራኤል በጋዛ ከተማ ያቀደችውን ጥቃት ከመጀመሯ አስቀድማ 60 ሺህ ተጠባባቂ ኃይሎቿን ጠራች። የሩሲያ ባለስልጣናት ፑቲንና ዜሌንስኪ ሊገናኙ ይችላል መባሉን አጣጣሉም። ሰላም ጤና ይስጥልን የተከበራችሁ ወደ አድማጮቻችን፣ ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎች ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ ሲሆናችሁ subscribe ና like እያደረጋችሁ አበረታቱኝ። ቀጥታ ወደ ዜና። አሜሪካን ህገወጥ ስደተኞች ወደ ኡጋንዳና ወደ ሆንዱራስ ለመላክ የ2000 ስምምነት ላይ መድረሷን የቢቢሲ የአሜሪካን አጋር የሆነው ሲቢኤስ ያገኘው መረጃ ያመለክታል። ኡጋንዳ ቁጥራቸው ምን ያህል እንደሆነ ያልተገለጹ በሜክሲኮ ድንበር ጥገኝነት የጠየቁትና የአፍሪካና የእስያ ስደተኞችን ለመቀበል የተስማማች ሲሆን፣ ሆንዱራስ ደግሞ ከስፓኒሽ ተናጋሪ ሀገራት የመጡ ስደተኞችን በመቶዎች የሚቆጠሩ ስደተኞችን እንደምትቀበል ሲቢኤስ ዘግቧል። እርምጃውን ዶናልድ ትራምፕ አስተዳደር ብዙ ሀገራት ከአሜሪካን የሚባረሩ የራሳቸው ዜጋ ያልሆኑ ስደተኞችን እንዲቀበሉ ለማድረግ የሚደረገው ሙከራ አካል ነው ተብለዋል። የሰብአዊ መብት ተሟጋች ፖሊሲውን አውግዞ ስደተኞች ጉዳት ሊደርስባቸው ወደሚችል ሀገራት የመላክ ስጋት አለባቸው ብለዋል። በስምምነታቸው መሰረት ኡጋንዳ የተባረሩትን ስደተኞችና የወንጀል ታሪክ እስከሌላቸው ድረስ ለመቀበል የተስማማች ሲሆን፣ ምን ያህል ስደተኞችን እንደምትቀበል ግን ግልጽ አይደለም። ሆንዱራስ ከልጆች ጋር የሚጓዙ ቤተሰቦች ጨምሮ ለቀጣይ 2 ዓመታት ስደተኞችን ለመቀበል የተስማማች ሲሆን፣ ሲቢኤስ የተመለከተው ሰነድ ግን ለረጅም ዓመታት ልትቀበል እንደምትችል ጠቁመዋል። ዋይት ሀውሳቸውን ከበርካታ የአፍሪካ ሀገራት ጋር በቅርበት እየሰሩ ሲሆኑ፣ ሩዋንዳ በዚህ ወር መጀመሪያ ላይ ከአሜሪካን እስከ 250 ስደተኞችን እንደምትወስድ ተናግራለች። ሁለቱን ስምምነቶች የትራምፕ አስተዳደር በተለያዩ አህጉራት ከሚገኙ ሀገራት ጋር አከራካሪ የሆነ የሰብአዊ መብት አያያዝ ያላቸውን ጨምሮ ከአሜሪካን የሚባረሩ ስደተኞች እንዲቀበሉ የሚደረግ ጥረት አካል ነው ተብሏል። እስካሁን ድረስ በርካታ ሀገራት ከሌላ ሀገር የሚባረሩ ስደተኞችን ለመቀበል ተስማምተዋል። ባለፈው ሳምንት የአሜሪካን የውጭ ጉዳይ ሚኒስትር ከኡራጓይ ህገወጥ ስደት የመቆጣጠር ሸክም ለማጋራት በሚል ደህንነቱ የተጠበቀ ሶስተኛ ሀገር ስምምነት መፈራረማቸውን አስታውቋል። የክሬምሊን ባለስልጣናት የሩሲያ ፕሬዝዳንት ቭላዲሚር ፑቲን እና የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ በቅርቡ ሊገናኙ እንደሚችሉ የቀረበውን ገለጻ አጣጣሉም። ዶናልድ ትራምፕ በበኩላቸው ሁለቱም መሪዎች በዩክሬን እየተካሄደ ያለው ጦርነት መቋጨት ያለመ ውይይት ለማድረግ እንዲገናኙ የሚያቀርቡትን ጥሪ አጠንክሮ ቀጥለዋል። ሁለቱም መሪዎች እንዲገናኙ የሚደረገው ግፊት የመጣው ባለፈው ሳምንት ትራምፕና ፑቲን በአላስካ ከተገናኙ እንዲሁም የአሜሪካን ፕሬዝዳንት ሰኞ ዕለት ዜሌንስኪና ሰባቱም የአውሮፓ መሪዎችን በዋይት ሀውሳቸው ከተቀበሉ በኋላ ነው ተብሏል። የግጭቱ መቋጨት ከባድ መሆኑን ያመኑት ዶናልድ ትራምፕ የሩሲያ ፕሬዝዳንት ግጭቱን የማቆም ፍላጎት ላይኖራቸው እንደሚችል ጭምር ገልጸዋል። ትራምፕ በዝርዝር ባይናገሩም ጉዳዩ ይህ ከሆነ ፑቲን ከባድ ሁኔታ ይገጥመዋል ብለዋል። የአሜሪካን ፕሬዝዳንት ዶናልድ ትራምፕ ማክሰኞ ምሽት ከወግ አጥባቂ የራዲዮ ፕሮግራም አቅራቢ ጋር ባደረጉት ቃለ ምልልስ ፑቲንና ዜሌንስኪ ራሳቸው በሌሉበት ቢገናኙ የተሻለ እንደሚሆን ገልጸዋል። የሩሲያ ፕሬዝዳንት ከዩክሬን መሪ ጋር በቀጥታ ለመወያየት ሀሳብ ክፍት መሆናቸው ሰኞ ዕለት ለትራምፕ ቢገልጹም፣ በቀጣዩ ቀን ግን የሀገሪቷ የውጭ ጉዳይ ሚኒስትር ሰርጌ ቀደም ሲል በግልጽ ያልቀረበው የፈቃደኝነት ጉዳይ ነው ሲሉ ተናግረዋል። እስራኤል በጋዛ ከተማ ያቀደችውን ጥቃት ከመጀመሯ አስቀድማ 60 ሺህ ተጠባባቂ ኃይሎቿን መጥራቷ ተገለጸ። የእስራኤል ጦር መላ ጋዛን ለመቆጣጠርና ለመውረር የምድር ጥቃት ከመጀመሯ በፊት ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎቿን እየጠራች መሆኑን የተገለጸው። አንድ ወታደራዊ ባለስልጣናት እንደተናገሩት ከሆነ ተጠባባቂ ኃይሎቿ በመስከረም ወር ላይ ሪፖርት የሚደረጉ ሲሆን፣ አብዛኞቹ በምድር ላይ ለሚደረጉ ውጊያ ዝግጁ የሚሆኑ ናቸው ተብለዋል። የመከላከያ ሚኒስቴር እስራኤል ማክሰኞ ዕለት ያጸደቀችውና በዚህ ሳምንት መጨረሻ ላይ ወደ ጸጥታ ካቢኔ የሚቀርቡ እቅዶች ዝግጁ አካል ከሆኑት ወታደሮች ቀደም ሲል በዛይቶና በጃብሎ አካባቢ የተሰማሩ መሆናቸውን ተናግረዋል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ቤታቸውን ለቆ እንዲወጡና ወደ ደቡባዊ ጋዛ መጠለያ እንዲያመሩ ይታዘዙልኝ ስትል እስራኤል አስጠንቅቃለች። በርካታ የእስራኤል አጋር ሀገሮች እቅዷን ያወገዙ ሲሆን፣ የተባበሩት መንግስታት ድርጅትና መንግስታዊ ያልሆኑ ድርጅቶች ከ22 ወራት በኋላ ሌላ ጥቃትና ተጨማሪ የጅምላ ማፈናቀል አሰቃቂ የሆነ ሰብአዊ ተጽዕኖ እንደሚያስከትል አስጠንቅቀዋል። የእስራኤል መንግስት ባለፈው ወር በተዘዋዋሪ ከሐማስ ጋር በሚደረገው የተኩስ አቁም ስምምነትና የታጋቾች የመለቀቅ ስምምነት ሳያሳኩ ከቀሩ በኋላ መላ ጋዛ ሰርጥን የመውረር ፍላጎቷን አሳይታለች። እስራኤል አሸማጋዮችም ጥቃት ከመጀመሪያው በፊት ስምምነት ለመድረስ እንድትችል ትኩረት ሰጥቶ እያነጋገሩ ሲሆን፣ ለ60 ቀናት የተኩስ አቁም ስምምነትና በሐማስ እጅ ከሚገኙ 50 ታጋቾች መካከል ግማሾችን ለማስለቀቅ አንድ ምክረ ሀሳብ አቅርቦ ሐማስ ሰኞ ዕለት መቀበሉን አስታውቋል።
እስራኤል እስካሁን ድረስ ይፋዊ ምላሽ ያልሰጠች ሲሆን፣ የእስራኤል ባለስልጣናት ግን ማክሰኞ ዕለት ከፊል ስምምነት እንደማይቀበሉ በመግለጽ ታጋቾችን ሙሉ በሙሉ እንዲለቀቁ የሚያስችል አጠቃላይ ስምምነት እንዲደረግ ጠይቀዋል። ከታጋቾች መካከል 20ዎቹ ብቻ በሕይወት ይኖራሉ ተብሎ ይታመናል። የእስራኤል መከላከያ ሰራዊት በመግለጫው እንዳሳወቀው ከሆነ፣ በግንቦት ወር ላይ የጀመረው ጥቃት ቀጣይ የሆነው የጌዶን ሰረገሎች ዘመቻ ዝግጁ አካል እንዲሆኑ 60 ሺህ ተጠባባቂ ኃይሎችን እንዲጠሩ ትዕዛዝ ሰጥተዋል። በተጨማሪ ቀደም ሲል ጥሪ የተደረገላቸው 20 ሺህ ተጠባባቂ ኃይሎች አሁን ላይ ያሉበት ግዳጅ የሚያራዝሙ ትዕዛዝ እንደሚደርስባቸው ገልጸዋል። አንድ የእስራኤል ወታደር ባለስልጣኑ ከፍተኛ አዛዥ በጋዛ ከተማና አካባቢዋ ላይ ቀስ በቀስ ኢላማ ላይ ያነጣጠረ ዘመቻ እንዲደረግ ማጽደቃቸውን ተናግረዋል። የሰራዊቱ ዋና አዛዥ ሌተናል ጄኔራል በሚቀጥሉ ቀናቶች ውስጥ እቅዶቹ ይጠናቀቃሉ ተብሎ ይጠበቃል ብለዋል።